ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የሊቃውንት ጉባኤ ዝክረ ኒቅያ በሚል መሪ ሐሳብ ሀገር አቀፍ የጉባኤ ቤት መምህራንና ሊቃውንተ ቤተ ክርስቲያን የምክክር ጉባኤ እንደሚያከናውን አስታወቀ። ዝክረ ኒቅያ በሚል መሪ ሐሳብ ሊደረግ ስለታቀደው ሀገር አቀፍ የጉባኤ ቤት መምህራንና ሊቃውንተ ቤተ ክርስቲያን የምክክር ጉባኤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሊቃውንት ጉባኤ በዛሬው ዕለት መግለጫ ሰጥቷል። የጉባኤው ዓላማ ከመላው ሀገሪቱ የተውጣጡ የጉባኤ ቤት መምህራንና ሊቃውንተ ቤተ ክርስቲያን ተሰባስበው በቅድስት ቤተ ክርስቲያን ወሳኝ ጉዳዮች ላይ ተወያይተው ለቅዱስ ሲኖዶስ ምክረ ሐሳብ እንዲያቀርቡ የሚያደርግ መሆኑን በመግለጫው ተጠቅሷል። ጉባኤው በጥር 2017 ዓ.ም እንዲካሄድ ታቅዶ የነበረ ቢሆንም በተለያዩ ምክንያቶች ከሚያዝያ 20 እስከ 25 ቀን 2017 ዓ.ም እንዲካሄድ የሊቃውንት ጉባኤ መወሰኑ ይታወቃል። የቤተ ክርስቲያን ሁለንተናዊ አገልግሎት ተጠናክሮ እንዲቀጥል ለተመራቂ ተማሪዎች ጥሪ ቀረበ። ጥሪው የቀረበው በማኅበረ ቅዱሳን ወላይታ ሶዶ ማዕከል ከ550 በላይ የዋናው ግቢ ጉባኤ ተማሪዎችን ባስመረቀበት ዕለት ነው። በማኅበረ ቅዱሳን ወላይታ ሶዶ ማዕከል አስተባባሪነት ለዓመታት ተከታታይ የቤተ ክርስቲያን ትምህርት ሲማሩ የነበሩ ከ550 በላይ የወላይታ ሶዶ ዩኒቨርሲቲ የዋናው ግቢ ጉባኤ ተማሪዎች የካቲት 16 ቀን 2017 ዓ.ም በዋዱ ደብረ ወርቅ ቁስቋም ማርያም ቤተ ክርስቲያን ነው የተመረቁት። በዕለቱም የወላይታ ሶዶ ማዕከል ምክትል ሰብሳቢ የሆኑት ዶክተር አሸብር ጎግለ ለተመራቂዎች እንኳን ደስ አላችሁ በማለት መልእክት አስተላልፈዋል። ዶክተር አሸብር በመልእክታቸውም ሁሉም ተመራቂዎች የቤተ ክርስቲያን ሁለንተናዊ አገልግሎት ተጠናክሮ እንዲቀጥልና ቅድስት ቤተ ክርስቲያን ሁለንተናዊ የመሪነት ሚናዋን ስትወጣ ለማየት የድርሻችሁን እንድትወጡ ማኅበራችሁ ማኅበረ ቅዱሳን ያሳስባችኋል ማለታቸው ተዘግበዋል። መረጃውን በማኅበረ ቅዱሳን ወላይታ ሶዶ ማዕከል አድርሶናል። በተያያዘ ዜና በማኅበረ ቅዱሳን አዳማ ማዕከል የግቢ ጉባኤ ተማሪዎቹን በከፍተኛ ደረጃና በልዩ ልዩ ሜዳሊያዎች ማስመረቁ ተነግሯል። በአዳማ ማዕከል ካሉ የግቢ ጉባኤያት መካከል የአዳማ ሆስፒታል ሜዲካል ኮሌጅ ግቢ ጉባኤ የካቲት 15 ቀን 2017 ዓ.ም 27 የሕክምና ተማሪዎቹን አስመርቋል። በመርሃ ግብሩም የአገልግሎት አደራን የተቀበሉት ምሩቃን ከኮሌጁ አጠቃላይ የዘንድሮ ተመራቂዎች ከአንደኛ እስከ ሶስተኛ ባለ ከፍተኛ ደረጃ የሜዳሊያ ተሸላሚዎች መሆናቸው ተገልጿል። መረጃው በማኅበረ ቅዱሳን የአዳማ ማዕከል ሚዲያ አገልግሎት ነው። ለ12ኛ ክፍል ብሔራዊ ፈተና ተፈታኞች ስልጠና ተሰጠ። በማኅበረ ቅዱሳን አዳማ ማዕከል የሕዝብ ግንኙነትና ትብብር አገልግሎት ዋና ክፍል አስተባባሪነት ዘንድሮ ከሰኔ 18 ቀን እስከ ሰኔ 27 ቀን 2017 ዓ.ም የሚሰጠውን ብሔራዊ ፈተና ለሚፈተኑ እጩ የ12ኛ ክፍል ተፈታኞች ውጤታማነትና ስነ ልቦናዊ ዝግጅት በሚል ርዕስ ስልጠና መሰጠቱ ተገልጿል። በስልጠናው መርሃ ግብር በአዳማ ከተማ የአቡነ ጎርጎሪዮስ ትምህርት ቤትና የደብረ ፀሐይ ቅድስት ማርያም ካቴድራል ሁለተኛ ደረጃ ትምህርት ቤት ተማሪዎች የተሳተፉ ሲሆን የተማሪዎች የስነ ልቦና ዝግጅት፣ የአጠናን ዘዴ፣ የስኬታማነት ሚስጥርና ሌሎች ጠቃሚ ይዘቶችን ያጠቃለለ ስልጠና መሰጠቱን በማኅበረ ቅዱሳን አዳማ ማዕከል ሚዲያ አገልግሎት ዘግቧል። በግቢ ጉባኤያት የሚሰጡ መንፈሳዊ መርሃ ግብራትን መከታተል በዓለማዊ ትምህርትም ላይ ውጤታማ ለመሆን ከፍተኛ ፋይዳ ያላቸው መሆኑ ተነገረ። በማኅበረ ቅዱሳን የደብረ ታቦር ማዕከል በደብረ ታቦር ዩኒቨርሲቲ 386 የግቢ ጉባኤ ተማሪዎቹን የካቲት 16 ቀን 2017 ዓ.ም በግቢ ጉባኤው አዳራሽ አስመርቋል። ዘንድሮ በዩኒቨርሲቲው የከፍተኛ ማዕረግ ተመራቂ ተማሪዎች መካከል የዋንጫና ሌሎች 9 የሜዳሊያ ተሸላሚዎች የግቢ ጉባኤው ፍሬዎች መሆናቸው ተገልጿል። በግቢ ጉባኤያት የሚሰጡ መንፈሳዊ መርሃ ግብራትን መከታተል ከመንፈሳዊ እድገት ጠቀሜታው በተጨማሪ በዓለማዊ ትምህርትም ውጤታማ ለመሆን ከፍተኛ ፋይዳ ያላቸው መሆኑን ተመራቂዎቹ በተግባር አሳይተዋል ነው የተባለው። በማኅበረ ቅዱሳን የደብረ ታቦር ማዕከል ሰብሳቢ የሆኑት ዲያቆን ዶክተር ለማ ጉልላት በርካታ ችግሮችን አልፋችሁ ለምርቃት በመድረሳችሁ እንኳን ደስ አላችሁ በማለት በቆይታቸው ባገኙት መንፈሳዊ እውቀት በሚሄዱበት አካባቢ በየትኛውም የቤተ ክርስቲያኒቱ መዋቅር ውስጥ ንቁ ተሳትፎ እንዲኖራቸው የአደራ መልእክት አስተላልፈዋል። ዘገባው የደብረ ታቦር ማዕከል ሚዲያ ዋና ክፍል ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች የእስካሁኖቹ ነበሩ።